የተወደዳችሁ ውድ ቤተሰቦቼ እንደምናላችሁ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ ተመልሻለሁኝ። እንኳን ወደ እናት ውለታ YouTube channel በሰላም መጣችሁ። ነባሮች እንኳን ሰላም ቆያችሁኝ። በጣም ከልብ አመሰግናለሁ፣ ወዳችኋለሁ። ከእኔ በላይ ደግሞ እግዚአብሔር አምላክ ይውደድልኝ። በያላችሁበት ፈጣሪ ይጠብቅልኝ ሁላችሁንም ማለት ነው። በጣም በጣም ከልብ አመሰግናለሁ ስለ ሁሉም ነገር ማለት ነው። ዛሬም ተመልሼ መጥቻለሁ። እንግዲህ እያስገባላችሁ ነው። በነገራችን ላይ ፀጉርን እንዴት መጠበቅ እንዳለባችሁ፣ ጤናማ አድርጋችሁ ማቆየት እንደምትችሉ እየነገርኳችሁ ነው እንጂ እያስተማርኳችሁ እውቀት ኖሮኝ እንዳልሆነ ከአሁን ፊትም በምሰራቸው ቪዲዮዎች ላይ ነግሬያችኋለሁ ማለት ነው። ግን እኔ የወሰድኩትን ልምድ፣ እኔ የወሰድኩትን በእኔም ብቻ ሳይሆን በቤተሰብም በሌሎችም ሰዎች ላይ የወሰድኩትን ልምድ ለእናንተ ለማካፈል እንደምመጣም ሁልጊዜም እነግራችኋለሁ። ዛሬም እንግዲህ እግረ መንገዴን ላካፍላችሁ መጥቻለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እንግዲህ ፀጉሬን እንደምታዩት ነው። አሁን ቁጥርጥር ተሰርቶ ተፈቶ ነው፣ አያችሁት አይደል? ስከፍል እንዴት እንደከፈልኩ፣ ያ ክፍሌ በእርግጥ ጠማማ ነው፣ ቢሆንም ግን እንደዚህ ነው የከፈልኩት። አያችሁ አይደል? ገደድ አድርጌ ነው የከፈልኩት። ከዚህ ደግሞ እንደዚህ ከፍዬ ነው የምሰራው ማለት ነው። ያ ክፍቱ መሀሉ ብጥስጥስ እንዳይል አያችሁ አይደል? የኔ ፀጉር የተበጣጠሰ ነገር የለውም። በጣም ፀጉሬ አያችሁ ጤናማ ነው። ያ ማለት እኔ ከእናንተ የተለየ ነገር ምንም ነገር አይደለም። ግን የምጠቀማቸው ነገሮች በተለይ አሁን ቅርንፉድ ውሃ፣ ዝንጅብል ባለፈው የሰራሁላችሁ የዛሬ 4 ቀን ነው 5 ቀን የሰራሁላችሁ ቪዲዮ ነው። ትንሽ ፀጉሬ ጠንካራ አድርጎልኛል ማለት ነው። እኔ አሁን የሚያጠነክር ነገር ነው የምፈልገው። ካሁን በኋላ ከዚህ በኋላ በጣም እንዲሞት አልፈልግም። ጠንካራ ፀጉር ያላችሁ ሰዎች የሚያለሰልስ ነው መጠቀም ያለባችሁ። እንደ ጥቁር አዝሙድ፣ እንደ ተልባ ክሬሞች አሉ። ብዙ ጊዜ ደግሞ ስትሰሩ ፀጉራችሁን ውሃ እየረጫችሁ ብትሰሩት እየለሰለሰ እየተስተካከለ ችፍርግ ያለው ይሄ የሚሸማቀቀው እየተዘረጋ በስነ ስርዓት እንትን ይልላችኋል ማለት ነው። ስለዚህ የሚያለሰልሱ ነገሮች ነው። እንደገና ደግሞ በተለይ ደግሞ low porosity የሆነ ፀጉር ያላችሁ እህቶቼ ደግሞ የሚያነቃ ነገር ነው መጠቀም ያለባችሁ። የሞተ ግን ሽምቅቅ የሚል የሚሸበሸብ፣ አሁን የኔ ፀጉር ተሸማቃቂ አይደለም። እንደዛም እንዲሆንም አላደርገውም። ለምን እኔ ሁልጊዜም እንዴት እንደምሰራ አይታችኋል። ክርር አድርጋችሁ መስራት በተለይ ያ የሚሸማቀቀውን የሚኮማተረውን ፀጉራችሁን የበለጠ ኩምትር ብሎ ሽምቅቅ እንዲል፣ ዘና እንዳይል፣ ፋፋ እንዳይል ያደርገዋል ማለት ነው። ስለዚህ ነግሬያችኋለሁ። ቆንጆ ጭቃ ቅባት፣ ቆንጆ ጭቃ ቅባት ካላገኛችሁ ደግሞ ቫዝሊን አለ። እሱን በተለያየ መልክ ሰርታችሁ መጠቀም እንደምትችሉ ማሳይቻችኋለሁ። ሌላው ደግሞ ያው ባለፈው ይሄንን ነግሬያችኋለሁ። ኮኮናት በነገራችን ላይ ለሁሉም አይሆንም የምትሉ እህቶች ያላችሁ አንዳንዴ ግራ ነው የምታጋቡኝ። ምንድን ነው ለሁሉም አይሆንም ማለት? ቅባት እኔ አሁን ቅባት እገዛለሁኝ። ብዙ ሰው ነው የሚጠቀመው ይህንን ቅባት ማለት ነው፣ እኔ ጋ ማለት ነው። ስለዚህ ሁሉም ቤተሰብ አንድ አይነት አይደለም። ለምሳሌ አሁን የኔ ልጄ ፀጉር አለ፣ እናንተ ተመሳሳይ ነው ትላላችሁ እንጂ ጭራሽ አይገናኝም። ግን የእናንተ አያያዝና የእናንተ አጠቃቀም ነው የሚወስነው። ይሄ ቅባት በጣም ቆንጆ ነው። በተለይ ደግሞ ሊሞት ያሰበ ፀጉር ያላችሁ እህቶች ብትጠቀሙት በጣም ቆንጆ ነው። ያ ማለት ለክርዳዳ አይሆንም ማለት አይደለም፣ ግን የሆነ ጠንከር ያደርግላችኋል። በተለይ የሞተ ፀጉር ያላችሁ እህቶቼ ይህንን ብትጠቀሙ ብያችኋለሁ። እኔ promotion እየሰራው አይደለም ለ coconut oil ምርት ማለት ነው። አልተገናኘንም። እኔ 500 ብር ነው አውጥቼ ነው የገዛሁት። እና ስለዚህ እንደዚህ አይነት ነገሮችን ሻምፖም ሌላም ሰው ተጠቅሞ ሌላም ሰው ቢጠቀመው በቃ original የሆነ ሻምፖ ነው። ባለፈውም ለሁሉም አይሆንም ምናምን የምትሉኝ እህቶች ያላችሁ እና ቆንጆ የሆነ ነገር መለየት አለባችሁ። በቃ ቆንጆ የሆነ ነገር በጣም ብዙ ሻምፖ ነው የተጠቀምኩት እኔ ብቻ ሳይሆን ቤተሰብም፣ እኔ ስጠቀም ሌላም ቤተሰብም ይጠቀማል። እና ፀጉርን የማከርደድ፣ የመሸብሸብ፣ እንደገና ደግሞ ፀጉርን ሙትት የማድረግ ባህሪ ያላቸው በጣም ብዙ ሻምፖዎችን አትግዙ ማለት አይደለም፣ ተጠቀሙ እናንተ ግዙና፣ ግን እኔ ደግሞ share እያደረግኩኝ ነው። ስለዚህ እናንተ ገዝታችሁ መጠቀም የራሳችሁ መብት ነው። ታውታላችሁ ሲጀመር ምን አይነት ፀጉራችሁ ላይ ለውጥ እንደሚኖር። ስለዚህ ጤናማ ፀጉር እንዲኖራችሁ የኔን ምክር መከተል አለባችሁ። እኔ የማደርጋቸው ነገሮች እንደዚህ ናቸው ብዬ ነው የምነግራችሁ እናንተንና ዛሬም እንግዲህ በአዲስ ቪዲዮ ነው የመጣሁት። ከቪዲዮ መጨረሻ ድረስ አብራችሁኝ ቆዩ እያልኩኝ እስካሁን ቆየው አይደለም። ወደ ቪዲዮ ቤተሰቦቼ እንግዲህ አብሽ ነው ዛሬ የማሳያችሁ።
ባለፈው ቀን ሻምፖና ይሄ ፎሮፎር ጸጉራችሁ ላይ ቆዳችሁ ላይ allergic ምናምን ሲወጣ፣ ፎሮፎር ሲወጣ ትንሽ እኔ ነግሬያችሁ ነበረ። ጠፋ ብዬ ጸጉሬን ትንሽ ጣል አድርጌው ነበር እና ፎሮፎር ወጥቶ እያሳከከኝ ነበር እና በቅርንፉድ ምናምን አርጌ በተልባ አርጌ ተጠቅሜ ነበርና በጣም ቆንጆ ለውጥ አለው። ግን ብዙ ጊዜ እኔ ተልባ መጠቀም እንደማልፈልግ ነግሬያችኋለሁ። ለምን ፀጉሬ በጣም ነው damage የሚሆንብኝ፣ የመጨረሻ እንትን ይልብኛል እና ይሞትብኛል። እንዲሞትብኝ ስለማልፈልግ ዛሬ ደግሞ አብሽ ነው እንግዲህ አብሽ እዚህ ጋር ቡና፣ ስለ ቡና ያው ሳይንስ ላይ አይታችኋል አንብባችኋል ብዬ ተስፋ አደርጋለሁ። ዶክተሮችም የተናገሩትን የሰማችሁ ይመስለኛል። ለጸጉራችን እንዲሁም ደግሞ ለራስ ቆዳችን ለመነቃቃት ያው ስንጠጣው ራሱ እንዴት ነው የሚያደርገን እና ለሱ በጣም እንደሚጠቅም፣ ለደም ዝውውር በደንብ እንደሚጠቅም፣ አብሽ ደግሞ በጣም የተለያየ ጥቅም አለው። ድሮ እናቶች ደግሞ የህፃናት ጸጉር በተለይ የወንዶችን፣ የሴቶችም ያደርጋሉ፣ ግን የወንዶችን dread ለማድረግ ይጠቀሙበት ነበር። በጣም በፍጥነት ጸጉር እንዲያድግ ያደርግ ነበረ። ልጅ ሆኜ አስታውሳለሁ እኔ dread ይመታና በዚህ በዱቄቱ ይላቆጥና ከዛ ይድበለበላል ጸጉራቸው፣ dread ነው የሚሆነው ልክ እንደ ጃማይካ እና በጣም ነበር በፍጥነት ጸጉራቸው የሚያድገውና ጸጉራችን ጤናማ እንዲሆን ቆዳችን ጤናማ እንዲሆን ያደርጋል። ያው አብሽ ለፊትም በጣም ቆንጆ ነው ብትጠቀሙት። ዛሬ ግን እኔ ለራስ ቆዳ እንዲሁም ለጸጉራችን በቅባት መልክ ነው የምሰራው። ይህንን ሁለቱንም እቆለዋለሁ ማለት ነው አንድ ላይ እና በየቀኑ መጠቀም ትችላላችሁ። ጸጉርን በጣም የማለስለስ ኃይል የለውም፣ እንዲሁም አያከረድድም። ግን በቃ normal እንዳልኳችሁ normal ነው። ምንም እንትናችሁ ላይ እንዲያውም ጸጉርን የማፋፋት አይነት ባህሪ ነው ያለው በባህሪው አብሽ ማለት ነው። ስለዚህ ሁልጊዜም መጠቀም ትችላላችሁ። በቅባት ነው የምሰራው። ሁሌም መጠቀም ትችላላችሁ። ሌላ ምንም አይነት እንትን የለውም። ይሄ ጉዳት ነገር የለውም። ልክ እንደ ቅርንፉድ ዝንጅብል ኃይል የለውም። ይሄ የሚመራራው ነገር ነው። አሁን ቆዳችን ላይ ያሉትን ነገሮች ድራሹን የሚያጠፋልን። በተለይ ፎረፎር ያለባችሁ በክሬሙም አድርጋችሁ መጠቀም ትችላላችሁ ማለት ነው።
እሺ እንደምታዩት ትንሽ ገባ ታደርጉታላችሁ ስትቆሉ፣ በጣም ሳያርም እንደገና ደግሞ ጥሬም ሳይሆን።
እሺ እንግዲህ እንደምታዩት ነው ቤተሰቦቼ። ያው ትንሽ ትንንሽና ትልቅ ስለሆነ ትንሽ የተለያየ እንትን ሆኗል፣ ግን ችግር የለውም። ዞሮ ቡናው ሌላው ደግሞ ቡናው የሚጠቅመን አብሹ እንዳይሸት፣ በጣም እንዳይሸት ይከላከልልናል። ቡና ምንም ነገር ላይ ብትጨምሩት፣ እንቁላል ላይ ምናምን ብትጨምሩት አሁን የማጥፋት ባህሪ አለው ቡና ማለት ነው። ስለዚህ ለዛም ይከላከልልናል። አብሮ ሲሆን ደግሞ ትልቅ ጠቀሜታ አለው። ይሄንን እንግዲህ እንወቅጠዋለን። እሺ ቤተሰቦቼ ይሄው እንደምታዩት ነው። በጣም ያምራል ከለሩ። በነገራችን ላይ ደም ግፊት ያለባችሁ ሰዎች፣ ስኳር ያለባችሁ ሰዎች ብትጠጡት በዚሁ አጋጣሚ ምክሬ ነው። ምናልባት ብዙ ሰው ያውቃል። ብዙ ሰዎች በዚህ ተፈውሰዋል። ቡናና አብሽ፣ አብሽ ደግሞ አሳርሮ ብቻውን በጣም ብዙ ሰዎች ከደም ግፊት እንደዳኑ ልነግራችሁ እወዳለሁ። አሉ ሳይሆን እኔ ያየሁት ሰው ስላለ ነው። በዚህ አጋጣሚ ልንገራችሁ። ይሄው እንግዲህ መስሪያ ላይ አድርጌ ያለውኝ የምጠቀመው ይሄንን እንዳልኳችሁ አጋብቻዋለሁኝ። እዚህ ላይ ነው ያደረግኩት። ይሄው ይሄንን ነው የምጠቀመው። በጣም ነው መሳሳለት ይሄንን ቅባት በነገራችን ላይ ማለት ነው። በጣም ከመውደድ የተነሳ በጣም ነው መሳሳለት ቅባቱ። በጣም ነው በጣም በጣም ነው የወደድኩት። እኔ ብቻ ሳልሆን የሚጠቀሙት እዚህ ጸጉራቸውን የምሰራላቸው ቤተሰብ በአጠቃላይ በጣም ነው የወደዱት የተመቻቸው። ይህንን እንግዲህ ለስ ባለ ሰዓት ላይ ሳናፈላ እንትን እንለዋለን፣ እናግለዋለን።
በጭራሽ ማፍላት የለብንም እንዳልኳችሁ ለመፍላት ሲያስብ ነው ማውጣት ያለብን።
እሺ እንግዲህ ቤተሰቦቼ ይኸው ሁልጊዜ የምጠቀምበት ይሄ ጠቅጣቃ ማጥለያ ነው ያለኝ። ምንም አይነት ብናኝ ነገር ወደ ውስጥ አይገባም። እንደምታዩት እስከ መጨረሻው ድረስ እንትን ማለት አለብን።
ይሄው እንግዲህ ቤተሰቦቼ በእርግጥ ብዙ አልሰራውኝም፣ ግን በሚያምር መልኩ እንደዚህ ወጥቷል። ሽታውም የዛን ያክል አይደለም። ያው በእርግጥ አብሽ ይኖረዋል፣ ሽታ አለው። እኔ እንደውም ብዙ ጊዜ የማልጠቀመውም በጣም ሽታው እንትን ስለሚልብኝ ነው። እንደውም ከዚህ ይልቅ በክሬሙ ቢሆን ወደዛው ስለምንታጠበው እየተሻለ ነው። ቢሆንም ግን በጣም ጠቃሚ ነው። ሁልጊዜ ብትጠቀሙት ራሱ በእውነት እኔ ምኞቴ ነው። እንግዲህ ይህንን በመሰለ መልኩ ወጥቷል ማለት ነው።
እሺ ቤተሰቦቼ ይህን በመሰለ መልኩ ወጥቷል፣ እንደምታዩት ነው። ያው የአብሽ ሽታውን ቡናው ትንሽ ቀነስ አድርጎታል። ይህን እንደምታዩት ነው። እኔ ፀጉሬን እስኪያያዝ ድረስ እስኪ በሳጭ ድረስ ምናምን ነገር አልጠብቅም ታውቃላችሁና በጣም ታስቁኝ ሰዎች ደግሞ ምን እንደምትሉ የምትሉት ነገር ምንድን ነው? ተፈጥሮ ነው። እናንተ ብትይዙት ራሱ ቆንጆ ፀጉር ይሆንላችኋል። ፀጉራችሁ ራሱ ማንኛውም ይሆን አራት አይነት ፀጉር አለን፣ ግን አራቱን በስነ ስርዓት ከተያዘ ቆንጆ ፀጉር ነው የሚወጣው። ከዚህ ማለስለስ ያለባችሁን ነገር ከፊት ለፊትም ከሆነ ጫፉን ከሆነ የደረቀው እያለሰለሳችሁ ቁጥርጥር ስትሰሩ ደግሞ ላላ እያረጋችሁ እየሰራችሁ normal ፀጉራችሁ በቃ ጤናማ እንዲሆን ማድረግ ትችላላችሁ ማለት ነው። በነገራችን ላይ ይሄ እንዲህ አይነት ቅባት ስትጠቀሙ የፀጉር spray መጠቀም ትችላላችሁ። እንደዚህ ፀጉር ቤት ላይ የምንጠቀማቸው spray ኖች ማለት ነው። እነዚህ ሽቶዎች የሚረጩት spray እነሱን መጠቀም ትችላላችሁ። ከስር መጀመሪያ ማለት ነው፣ ቅባቱን ከመቀባታችሁ በፊት እሱን ብትጠቀሙ ቆንጆ ነው። እንደዚህ አይነት መቀቢያ ቢኖራችሁ በጣም ቆንጆ ነው። ለምን ውስጥ ውስጡን ቆዳችሁን በደንብ ማዳረስ አለባችሁ፣ ዋናው ቆዳ ስለሆነ። ከዛ እንደዚህ አድርጋችሁ እሺ እንግዲህ እንደዚህ አበጥሬ ጠቅልየዋለሁኝ ቅባቱ እንዲዋሃድ ማለት ነው ከፀጉሬ ጋራ። ትንሽ እረፍት እናደርግለትና ከዛ በኋላ ሰራዋለሁ ማለት ነው። በነገራችን ላይ እንግዲህ የወጣውን ከሁለቱም ፊት የወጣውን ተመልከቱ። ሲወጣ ማሳየቻችኋለሁ። ፀጉሬ በነገራችን ላይ እየዋሹ እንዳይመስላችሁ። ብዙ ጊዜ የምን ቅርንፉድ ነው የምን ዝንጅብል ነው ምናምን የምትሉ እህቶቼ ወይም ደግሞ ወንድም ልትሆን ትችላላችሁና እንዳትሞኙ። ፀጉራችንን በደንብ ይጠብቅልናል። አያችሁ አይደል? ከሁለት ፊት ነው የወጣው። ቁጥርጥር ሰርቼ ቆይቷል ከርሟል፣ ግን የወጣውን ተመልከቱ። አያችሁ አይደል? የሚወጡ ፀጉሮች ደግሞ ከፀጉራችሁ የተለዩ ናቸው፣ የሞቱ ናቸው። ስለዚህ በዛ ምትክ ይሄ ይወጣና ሌላ ይበቅላል። ከዛ በኋላ እሱ የጤናማ እየሆነ እያፋፋ እያማረበት ያድጋል ማለት ነው። ይሄ አሁን ጤናማ ነው፣ በቃ ወጣ ይባላል። በቃ ምንም ነገር ቢሆን እንትን ማለት አለባችሁ። ማበጠሪያችሁ ንጹህ መሆን አለበት። ሁልጊዜም ንጹህ መሆን አለበት። በቃ
እሺ፣ እንደዚህ ማበጠሪያችሁ በጣም ንጹህ መሆን አለበት። ሁልጊዜም ባታጥቡ እንኳን ሁልጊዜ ባታጥቡት ወልውላችሁ ማስቀመጥ አለባችሁ። ቦርሳችሁ ውስጥ ማስቀመጥ አለባችሁ። የአብዛኞቻችሁ ማበጠሪያ ከየትኛውም ቦታ ላይ አንስታችሁ ነው የምታበጥሩት። ይህም በጣም በጣም ከባድ ነው ለፀጉራችሁ እንዲሁም ደግሞ ለራስ ቆዳችሁ ማለት ነው። አያችሁ አይደለ? ፀጉሬን እንደሰራሁት ጫፉንም ተመልከቱ። እናንተ ጫፉ ይህቺ ድብን ተደርጋ ተቆጥራ ነው የምትሰራው። እናንተ ጋር ስህተት ነው። ሁለተኛ ደግሞ የሁላችሁ የሰራሁትን ፀጉሬን አያችኋ። ከዚህ ጋር ልቅም አድርጋችሁ አትስቡ። ወደኋላ እየሸሸ ነው የሚሄደው ፀጉራችሁ። ስለዚህ እንደዚህ መሀል ገበብላችሁ መስራት አለባችሁ። ላላ አድርጋችሁ አያችሁ አይደል? የመስራት ስትሰሩም ስህተት ስራ አለ። አያችሁ ጫፉን እኔ እንዴት እንደምሰራው ዋናው ጫፉ ላይ ነው። እናንተ ግን እንዴት አድርጋችሁ ነው የምትሰሩት? እንደዚህ አድርጋችሁ ነው የምትሰሩት አብዛኞቻችሁ። ለምን አንደኛው ውበቱ እናንተ የምትፈልጉት እንደዚህ ሲሆን ነው። እንደውም አላከርም እንደናንተ ማለት ነው። እንደዚህ ነው የምታደርጉት። እንደውም እኔ አላጠበቅኩኝም፣ ፀጉሬም ስላለመደ አይጠብቅም። አያችኋ። ይሄን እንኳን እኔ አላደርግም። ለምን በምን ዘና ብሎ ሊያድግ ይችላል? አይፋፋምም። እንደገና ደግሞ ይሄ ቅጥሉ ራሱ እየሞተ አንዳንድ ጊዜም የሚረግፍበት ባህሪ ስለሚኖር ድብን ተደርጎ መሰራት የለበትም ማለት ነው። እሺ እንግዲህ ቤተሰቦቼ እንደዚህ በሚያምር ሁኔታ ሰርቼ ጨርሻለሁኝ። ይኸው እንግዲህ እንደዚህ አድርጋችሁ የትም ብትሄዱም አይደብራችሁም። ግን ተመልከቱ እንዴት እንደሰራሁት። በቃ ከታች እንደዚህ እዚህ ጋር ገባ ብላችሁ ነው መስራት ያለባችሁ። እንደዚህ ልቅም አድርጋችሁ አይደለም። ልቅም ስላችሁ አሁን ለምሳሌ እዚህ ጋር ያሉ ፀጉሮች መያዝ አለባቸው። ግን እናንተ ክርር አድርጋችሁ ወደ ኋላ ለጥጣችሁ ሹሩባም ሊሆን ይችላል፣ ቁጥርጥርም ሊሆን ይችላል። በምትሰሩበት ሰዓት እየተመለጠ እየእሳሳ ከዛ ወደ ኋላ እየሄደ እንትን ይላል ማለት ነው። በራ ትሆናላችሁ። ይሄው እንደምታዩት ወፈር ወፈር አድርጌ ላላ አድርጌ ነው የሰራሁት። ይህንን ይመስላል የዛሬ ቪዲዮ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ስሩና ተጠቀሙ። ወይም ደግሞ እኔ ማደርጋቸው ፀጉሬ ላይ የማደርጋቸውን ነገሮች በሙሉ ይዛችሁ ተግብሩት። ጤናማ ፀጉር ይኖራችኋል። የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። Bye bye።